ሜትሮሎጂ የደረሰን ሰበር ዜና፣ ሰሞኑን በሚጥለው ከመጠን ባለፈ ዝናብ አንዳንድ አካባቢዎች ላይ የጎርፍ መጥለቅለቆች እንደሚስተዋል የብሔራዊ ሜትሮሎጂ አገልግሎት ተናግሯል። እነዚህ አካባቢዎች ላይ ጥንቃቄ መደረግ እንዳለበት የብሔራዊ ሜትሮሎጂ አገልግሎት አሳስቧልም። አካባቢዎችም እንደሚከተለው ይሆናሉ። ሻሸመኔ፣ ወንዶ ገነትና አካባቢዋ፣ ላንጋኖ፣ ዝዋይ፣ ኩየራ፣ ቡታጅራ፣ አርሲ ነገሌ፣ ወራቤ፣ ሀላባ ቁሊቶ፣ ሆሳና፣ ወላይታ ሶዶ፣ ቦዲቲ፣ ቦንጋ፣ ሐዋሳ፣ ይርጋ ጨፌ፣ ዲላ፣ ጎባ፣ አዳባ፣ ባሌ፣ ሸጎሌ፣ ቦሌ እነዚህ አካባቢዎች ላይ ከባባድ ዝናቦች ማለት ከባባድ ዝናብ እንደሚጥልና ጥንቃቄ መደረግ እንዳለበት ተናግሯልም። እኛስ አካባቢ ትሉ ይሆናል። እናንተ አታፍሩም እኮ። እናንተ አካባቢ ጦርነት ጦርነት ነው ያለው። እንደ ሁኔታው እንዘግብላችኋለን። ቢዘንብ እንኳን ማህበረሰቡን አታሰሩትም። ከዚህም ከዛም መጣብህ ወጣብህ እያላችሁ ለማህበረሰቡ ጠላትን መፈልፈልና ጠላትን መፈብረክ ነው የተያዛችሁት። ዝናብ ቢዘንብ እንኳን ማህበረሰቡን አነሳስታችሁ አያይዛችሁ የማታሰሩ፣ የጦርነት ነጋሪት ሁሌም የምትጎስሙ፣ ማህበረሰባችሁን ከዚህም ከዛም መጣብህ ሊያጠፋ ነው እያላችሁ እያደናበራችሁ የምትኖሩ ኢትዮጵያውያን ናችሁ። ግን በተለምዶ አንድ የሚዘንብ ነገር አለ። በተለምዶ ሁሌም በቃ የሚዘንብ ነገር አለ። ያም ታቦት ነው። ታቦት በብዛት ይዘንባል። ለዛም ነው ለታቦቶች ማረፊያ ይሆን ዘንድ ያሌለን ስትፈልጉ ወጥታችሁ የምትገቡት። በቃ መሬቶችን ማግበስበስ፣ ያም የኔ ነው፣ ይህም የኔ ነው፣ ከዛም ጋር መላተም፣ ከዚህም ጋር መላተም፣ ይህ ነው በቃ። ሌላ ነገር የላችሁም። ይህ በእንዲህ እንዳለ ጎርፉ እንደያመጣጡ የሚያልፍ ከሆነና እናንተም በሕይወት የሚድኑ ከሆነ እራሳችሁን ለልማት አዘጋጁ ሲል የብሔራዊ ሜትሮሎጂ አገልግሎት አሳስቧልም። እንደሚታወቀው ሀገራችን በአሁኑ ሰዓት በእርስ በርስ ግጭት አሳሯን እያየች ስለሆነ ማህበረሰቦች ከቦታ ቦታ እየተፈናቀሉ በጣም በአደገኛ የህይወት መስቅልቅል ውስጥ ስላሉ እናንተ ዝናብ በጣለ ቁጥር፣ ዝናብ ጠብ ባለ ቁጥር ለልማት ራሳችሁን አዘጋጁ። ሀገሪቷ ያለችበትን ሁኔታ ከግምት ውስጥ በማስገባት ለልማት ጠንክራችሁ ተነሱ ሲል አሳስቧልም።